በደቡብ ጎንደር ማክሰኝት ከተማ የሚገኘው ወታደራዊ ካምፕ ውስጥ አምስት ንጹሐኖች መረሸናቸው ተሰምቷል። ጎጃም ባህር ዳር ዙሪያ ጨንታ እየተባለ ወደሚጠራው አካባቢ ያቀናውና የጣናው መብረቅ ብርጌድን ለማፈን የሞከረው የጠላት ሰራዊት ተመቶ ተመልሷል። ደብረ ታቦር አለም ሳጋ ጫካ እየተባለ ከሚጠራው አካባቢ በተካሄደው ከባድ ውጊያ በርካታ ቁጥር ያለው የጠላት ሰራዊት ሙትና ቁስለኛ ተደርጓል። በአማራ ክልል አገር አቋራጭ መንገዶች በተሽከርካሪዎችና በተሳፋሪዎች ላይ እየተፈጸመ ያለው ዘረፋና እንግልት ተባብሶ መቀጠሉ ተገለጸም። በአዲስ አበባ ከተማ በኦህዴድ ኃይሎች እየተካሄደ ያለው የጎዳና ተዳዳሪዎች አፈና ተባብሶ ቀጥሏል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሰኞ ጥር 5 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በደቡብ ጎንደር ማክሰኝት ከተማ የሚገኘው ወታደራዊ ካምፕ ውስጥ አምስት ንጹሐኖች መረሸናቸው ተሰምቷል። በአገዛዙ ገዳይ ኃይሎች የፋኖ ቤተሰቦች ናችሁ ተብለው ከተያዙትና ወደ ወታደራዊ ካምፕ ከተወሰዱ ሰባት ንጹሐኖች መካከል አምስቱ በአሰቃቂ ሁኔታ የተረሸኑ ሲሆን ሁለቱ ማምለጣቸው ታውቋል። በአብይ ወታደሮች የተረሸኑ ንጹሐኖች ያልታጠቁና ሰላማዊ ሰዎች ሲሆኑ የፋኖ ቤተሰቦች ናችሁ ተብለው በግፍ መገደላቸው ተረጋግጧል። በተመሳሳይ ማዕከላዊ ጎንደር ደንበያ ቆላ ድባ ከተማ አንድ የልብስ ሰፊን ጨምሮ በርካታ ንጹሐኖች በአሰቃቂ ሁኔታ መገደላቸው ተነግሯል። የጠላት ኃይሎች ከአንድ ዓመት በፊት ለፋኖ ልብስ ሰፍተሃል በሚል ከቤቱ አውጥተው የረሸኑትን አንድ ልብስ ሰፊ ጨምሮ የፋኖ መረጃዎች ናችሁና ቤተሰቦች ናችሁ ተብለው የተያዙ በርካታ ሰላማዊ ሰዎች በጭካኔ ተገድለዋል። በተያያዘ ዜና ከጎንደር ሳንወጣ ምዕራብ ጎንደር መተማ ወረዳ ከ17 በላይ የሚሆኑ የአገዛዙ ወታደሮች የግዳጅ ቀጠናቸውን ጥለው መጥፋታቸው ተነገረ። በመተማ ወረዳ የገባውና የሱዳንን ኮሪደር ለመያዝ ጥረት እያደረገ ከሚገኘው የብርሃኑ ጁላ ወታደር መካከል አብዛኛዎቹ የስምሪት ቀጠናቸውን እየለቀቁ እየሸሹ ስለመሆኑ ተገልጿል። በመተማ ወረዳ በርካታ የጠላት ሰራዊት ተከማችቶ እንደሚገኝ የሚታወቅ ሲሆን ከፋኖ ጋር እየተደረገ ባለው ተጋድሎ በተደጋጋሚ በመሸነፋቸው በርካታ የሰራዊቱ አባላት በመሰላቸት አገዛዙን እየከዱ እየጠፉ ስለመሆኑ ታውቋል። ከዚህ ቀደም ከመተማ ወረዳ አንድ ወታደራዊ አመራርን ጨምሮ 29 ያገዛዙ ወታደሮች የስምሪት ቀጠናቸውን ለቀው መጥፋታቸው የተነገረ ሲሆን ከሰሞኑ ደግሞ ከ17 በላይ የሚሆኑ የሰራዊቱ አባላት የስምሪት ቀጠናቸውን ለቀው ከነሙሉ ትጥቃቸው መጥፋታቸው ተረጋግጧል። በዚህም የስምሪት ቀጠናቸውን ለቀው የጠፉ የአገዛዙ ወታደሮች በአጠቃላይ ቁጥር 46 መድረሳቸው ተጠቁሟል። በተመሳሳይ ከደቡብ ጎንደር እብናት ከተማ 46 የሚሊሻ ኃይሎች አገዛዙን በመክዳት የግዳጅ ቀጠናቸውን ለቀው መጥፋታቸው ታውቋል። የስምሪት ቀጠናቸውን ለቀው ከጠፉ 46 የሚሊሻ ኃይሎች መካከል አብዛኛዎቹ አዲስ የሰለጠኑና ግዳጅ የተቀበሉ ሲሆን ነገር ግን ግዳጃቸውን በመተው መጥፋታቸው ተነግሯል። ይህንን ተከትሎ በብልጽግና መንደር ከፍተኛ ድንጋጤ የተፈጠረ ሲሆን እብናት ከተማን ጨምሮ በተለያዩ አካባቢዎች በአዲስ የሰለጠኑ የሚሊሻ ኃይሎች ከፋኖ ጋር አንዋጋም በማለት አመጽ እያስነሱ ስለመሆኑ ተጠቁሟል። በመሆኑም በአውደ ውጊያና ከአውደ ውጊያ ውጪ ፋኖን ከሚቀላቀሉ የአገዛዙ ወታደሮች በተጨማሪ የግዳጅ ቀጠናቸውን ለቀው ከማህበረሰቡ ጋር በመቀላቀል የሚጠፉ ወታደሮች በርካቶች ናቸው ተብሏል። ጎጃም ባህር ዳር ዙሪያ ጭንታ እየተባለ ወደሚጠራው አካባቢ ያቀናውና የጣናው መብረቅ ብርጌድን ለማፈን የሞከረው የጠላት ሰራዊት ተመቶ ተመልሷል። ከባህር ዳር ከተማ ድባንቂ እየተባለ ከሚጠራው አካባቢ ከሚገኘው ወታደራዊ ካምፕ በመነሳት የፋኖ ኃይሎችን ለማፈን ወደ ጭንታ የተንቀሳቀሰው ወራሪ ኃይሉ መንገድ ላይ በደፈጣ ተይዞ ከ18 በላይ የሚሆነው ሲደመሰስ 30 የሚደርሰው ደግሞ ቁስለኛ ተደርጓል። በከባድ መሳሪያዎች ታጅቦ የተንቀሳቀሰው የጠላት ኃይል ባላሰበው መንገድ በደረሰበት የደፈጣ ውጊያ ሙትና ቁስለኛ ሆኖ አስከሬኑንና ቁስለኛውን ሰብስቦ ተመልሷል። በተመሳሳይ በሌላ አቅጣጫ ወደ ቦታው ያቀናው የብርሃኑ ጁላ ጦር መሸንቲ እየተባለ ከሚጠራው አካባቢ የፋኖ ኃይሎች ባደረጉት የደፈጣ ጥቃት 12ቱን በመደምሰስ 19 የሚደርሱትን ደግሞ ቁስለኛ አድርገው ወደ መጡበት መልሰዋቸዋል።
በዚህም ፋኖን አጠቃለሁ ብሎ በሞርተርና ዙ 23 ታጅቦ በሁለት አቅጣጫዎች ወደ ጭንታ የተንቀሳቀሰው የጠላት ጦር በፋኖ ኃይሎች በተደረገ የደፈጣ ውጊያ ድባቅ ተመቷል። በዚህም በተካሄደው ውጊያ 30 የሚደርሰው ወራሪ ኃይል ተደምስሶ 49 የሚሆነው ደግሞ ቁስለኛ ተደርጎ ጠላት ያሰበውን ሳያሳካ አስከሬኑና ቁስለኛውን ሰብስቦ ወደ መጣበት እንዲመለስ ተደርጓል። በሁለቱም አቅጣጫዎች በተካሄደው ውጊያ 8 የነፍስ ወከፍ መሳሪያዎችና 720 የክላሽ ተተኳሾች በፋኖ ኃይሎች ተማርከዋል። በገባበት የውጊያ ቀጠና ሽንፈትን ያስተናገደው የጠላት ኃይል አራት ህጻናትን በግፍ የረሸነ ሲሆን በባህር ዳር ከተማ ሆኖ ወደ ገጠራማ አካባቢዎች በተኮሰው ጄኔራል መድፍ የአርሶ አደሮች ሰብል ተቃጥሏል ተብሏል። ጎንደር ደብረ ታቦር አለምሳጋ ጫካ እየተባለ ከሚጠራው አካባቢ በተካሄደው ከባድ ውጊያ በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ተደርጓል። በትናንትናው ዕለት የጠላት ኃይል ወደ ፋኖ ቀጠና በመግባት በከፈተው በከባድ መሳሪያ የታገዘ ውጊያ የፋኖ ኃይሎች ባደረጉት ያጠፋ መልስ የሚሊሻና የአድማ ብተና ኃይሎችን ጨምሮ በርካታ ወንበር ጠባቂ ኃይሎች ድባቅ ተመተዋል። በዚህ ውጊያ የተመታውና ሙትና ቁስለኛ የተደረገው የጠላት ኃይል በአምቡላንሶች እየተጫነ ወደ ደብረ ታቦር ሆስፒታል ሲመላለስ እንደነበር ተጠቁሟል። በተመሳሳይ ከደብረ ታቦር ተነስቶ ሞክሸ እየተባለ ወደሚጠራው አካባቢ የተንቀሳቀሰ ወራሪ ኃይል በፋኖ ኃይሎች በተደረገ የደፈጣ ውጊያ አይቀጡ ቅጣት ተቀጥቷል። በተካሄደው ውጊያ በፋኖ ኃይሎች ላይ ምንም አይነት ጉዳት እንዳልደረሰ የተገለጸ ሲሆን በጠላት ኃይል ግን ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሷል ነው የተባለው። በአማራ ክልል አገር አቋራጭ መንገዶች በተሽከርካሪና በተሳፋሪዎች ላይ እየተፈጸመ ያለው ዘረፋና እንግልት ተባብሶ መቀጠሉ ተገለጸ። በደቡብ ጎንደር ከደብረ ታቦር ወደ ወረታና ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ደብረ ማርቆስ በሚወስዱ ዋና ዋና መስመሮች ከፍተኛ ዝርፊያዎች እየተካሄዱ ስለመሆኑ ተገልጿል። በተጨማሪም ወሎ ከላሊበላ ወደ ጋሸናና ወደ ወልዲያ በሚወስዱ ዋና ዋና መንገዶች በተሽከርካሪዎችና በተሳፋሪዎች ላይ ተደጋጋሚ ዝርፊያዎች እየተፈጸሙ እንደሚገኙ ተነግሯል። በእነዚህ በተጠቀሱ ዋና ዋና መንገዶችና በሌሎች አካባቢዎችም የታጠቁ ዘራፊ ኃይሎች ከጠላት ጋር በተናበበ መልኩ ከፍተኛ ዝርፊያዎችን በመፈጸም በማህበረሰቡ ላይ በርካታ ግፎችን እየፈጸሙ ይገኛሉ። ጠላት ብልጽግና የፋኖ ኃይሎችን ከህዝቡ ጋር ለመነጠል ፋኖ የመሰሉ ዘራፊ ኃይሎችን በማደራጀት በተለያዩ አካባቢዎች በተሽከርካሪና በተሳፋሪዎች ላይ ዘረፋ እየፈጸመ ይገኛል። ዘራፊ ኃይሉ ገንዘብ የለንም ያሉ ተሳፋሪዎችን መንገድ ላይ ከተሳፈሩበት መኪና በማስወረድ የእገታ ወንጀሎችን እንደሚፈጽም ተጠቁሟል። ይህ ድርጊት በተደጋጋሚ እየተፈጸመ የሚገኝ ሲሆን ይህን ጉዳይ ፋኖ በአጽንኦት ተመልክቶ በዘራፊ ኃይሎች ላይ ክትትል በማድረግና እርምጃዎችን በመውሰድ እልባት ሊሰጥ ይገባል ተብሏል። በአዲስ አበባ ከተማ በኦህዴድ ኃይሎች እየተካሄደ ያለው የጎዳና ተዳዳሪዎች አፈና ተባብሶ ቀጥሏል። ከደቡብ ኢትዮጵያና ከተለያዩ ክፍለ ሀገራት ወደ አዲስ አበባ የገቡ ታዳጊ ህጻናት በሌሊት ከተኙበት እየታፈኑ ወዳልታወቁ ስፍራዎች እየተወሰዱ ስለመሆኑ ታውቋል። ተረኛው ስርዓት የከተማዋን ገጽታ ያበላሻሉ በሚል የጎዳና ልጆችን በማፈን ወዳልታወቁ ስፍራዎች እያጋዘ ስለመሆኑ የተነገረ ሲሆን አሁንም ይህ እንቅስቃሴ ተጠናክሮ ቀጥሏል ተብሏል። አፈና የተፈጸመባቸው የጎዳና ልጆች የት እንደተወሰዱ እስካሁን እንደማይታወቅ የተናገሩት የመረጃ ምንጮቻችን ወደ ወታደራዊ ማሰልጠኛ ጣቢያዎች ሊወሰዱ እንደሚችሉ ግምታቸውን ተናግረዋል። ይህን አፋኝ ግብረ ኃይል የሚመራው አዳነች አቤቤን ጨምሮ እስከ ክፍለ ከተማ ባሉ ተረኛ የብልጽግና አመራሮች ስለመሆኑ ተጠቁሟል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ህወሓት ሙስሊም ተማሪዎች በአክሱም ከተማ ከሂጃብ ክልከላ ጋር በተያያዘ ከትምህርት በመታገዳቸው ዙሪያ አቋማቸውን በጽሁፍ እንዲገልጹ መጠየቁን አስታውቋል። ምክር ቤቱ በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች፣ የክልሉ ሃይማኖት ተቋማት ጉባኤ፣ የትግራይ ሲቪክ ማህበራትና የትግራይ ሴቶች ቢሮ በተመሳሳይ በጉዳዩ ላይ አቋማቸውን ይፋ እንዲያደርጉ ጠይቄያለሁ ብሏል። ምክር ቤቱ ችግሩ በንግግር መፍትሄ ሊያገኝ እንዳልቻለ በመግለጽ ጉዳዩን ወደ ፍርድ ቤት መውሰዱን ባለፈው ሳምንት መግለጹ አይዘነጋም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።